ጠዋት ሲነጋጋ ትዳር ያምረኛል። አሁን ሁሌም ጠዋት ከእንቅልፌ ስነቃ ሚስት ማግባት ያምረኛል። በቃ አለ አይደል፣ ልክ እንደ አማርኛ ፊልም ሚስቴ ቀድማኝ ተነስታ ውብ እግሯን በሚያሳይ night gown ለብሳ ቤት ውስጥ ሽር ጉድ ብላ የሚገርም ቋንጣ ፍርፍር በሻይ ወይም አልጋ መውረጃ ገንፎ በእርጎ ሰርታልኝ ተኩሳና ራሷ የመረጠችውን ሸሚዝ አልብሳኝ እስከ በር ሸኝታኝ እንጆሪ ከንፈሯን ስሜ ቀኔን ረሃ ሆኜ ብጀምር ደስ ይለኝ ነበር። እስቲ like አድርጋችሁ ለአንድ ሰው ጋብዙና ወደ እውነታው እንግባ። ለካስ ሕይወት romantic ፊልምና ልብ ወለድ ድርሰት አይደለም። አብዛኛው ወንድ ሊያገባ ሲወስን የሚታየው ከላይ የገለጽኩት አይነት የ fantasy ህይወት ነው። በእርግጥ እህቶችም የሚሰሩት ሿሿ ቀላል አይደለም። የመጀመሪያ date ቀጠሮህን ደጅ አስጠንታ የማይቀጥል ግንኙነት አልጀምርም ብላ ልብህን ትሰቅለዋለች። እንደምንም ያገኛት ቀን የሌለ ውበት ፈሶባት የቀረበውን እራት ትተህ በገጽታዋ፣ ልብስ ምርጫዋን፣ ጨዋታዋን በማየት ትደመማለህ። ልዩ ቦታም ትሰጣታለህ። ማምሻውን እርቃኗን አልጋ ላይ ምን እንደምትመስል ማሰብ ትጀምራለህ። ድንገትም የወንድ ላጤ ቤትህ ከመጣች በምቾት ታጨናንቃለች። ዓመት ሙሉ ስትኖር ያላስተዋልከውን የቤት አቀማመጥ interior designer ሆና ነፍስ ትዘራበታለች፣ ትንከባከባለች። ድስትህም ከእንቁላልና ፓስታ ውጭ የሚጥም ቁሌት ካንተ ጋር አብሮ ይቀምሳል። ጆርዳና ሾ ከቤትህ ያሰራጨች ይመስልሃል። የሆቴል ምግብ ዛሬ እንደ አዲስ ያንገሸግሻል። ተወደደ ያልከው የቤት ክራይ ጽዳቱና ውበቱ ዛሬ ይታያል። ኧረ እንደውም ይገባዋል ማለት ትጀምራለህ። እያወለቅክ አልጋ ስር የጣልከው ካልሲ ፈገግታ ከፊቷ ሳይጠፋ አውጥታ አጥባ እንደ ቋንጣ ታሰጣልሃለች። በሆዷ ምን እንዳለች ፈጣሪ ይወቀው። እሷንም ማግባት ትመኛለህ። ትዳር ማለት እኮ እያልክ ለጓደኞች ማብራራት ትጀምራለህ። የሙሽራ መኪና ስታይ ዓይንህ ይንከራተታል። እንተዋወቃለንና ያን አድናቂ ትሆናለህ። በቃ finally ሽማግሌ ትልካለህ። እናትና አባቷ በየቀኑ አንቺ ልጅ አግብተሽ አትፋችንም እንዲህ ሲሏት እንዳልኖሩ እየተጀነኑ ለመሆኑ ምን አለው ማን ነው ምናምን ብለው በመከራ ይፈቅዱልሃል። Game 1 ተጠናቀቀ። ከዚያም እጮኛ ስለ ሰርግ በ style ነው የምታሰምጥ አለ አይደል? እኔ እኮ ሰርግ አልወድም፣ ግን በቃ አለ አይደል እነማሚ እንዳይከፋቸው አነስ ያለች 100 ሰው ብቻ ጠርተን ቀለል አድርገን እንደግስ፣ ግን ካልተመቸህም ተው ይቅር ትልሃለች። አንተም አረ ጣጣ የለውም ምናምን ብለህ እድሜ ልክህን ኢትዮጵያ ንግድ ባንክ ተሰልፈህ ለኮንዶሚኒየም የቆጠብካት ፍራንክ ላይ ትፈርድባታለህ። ሽንፈት አትወድማ ወንድ አይደለም። ቀለል ያለ ያለችውን ሰርግ የ1000 ሰው ካርድ በማሰራት ትጀምረዋለች። ቀለል አርጋ የ20 ሺህ ቪሎ፣ ቀለል አርጋ ሜካፕ 30 ሺህ፣ ቀለል አርጋ limo 50 ሺህ ወዘተ ብላ ባንዴ የአፍሪካ ወጣት ቢሊዮነሮች ተርታ ለመግባት የነበረን ህልም ጉም ሲሆን ታሳያለች። የሰርግ ቀን በሰው መኪና እንደ ታቦት አደባባይ ሲያዞሩህ ይውሉና አንተ የማታውቀውን 1000 ሰው ሆድ ሞልተህ እጅህን እያጠላለፍክ ኬክ ትጎራረስና በአደባባይ ሀብቴ ሀብትሽ ነው ብለህ ፈርመህ ኮትህን አንጠልጥለህ ወደ ቤት ይዛ ትገባለህ። Game 2 fantasy episode በድል ተጠናቀቀ። Season 2 ይቀጥላል። Tragedy reality። ጠዋት ከእንቅልፍህ የሚገርም የጀኔሬተር ድምፅ ያነቃሃል። ብንን ስትል እያንኮራፋች ነው። ከአሁን አሁን ተነስታ ምርጥ ቁርስ ሰራችልኝ ብለህ ብትጠብቃት እናቱ ተኝታ ህልም እያቀየረች ታያለች። ምርር ሲልህ ትቀሰቅሳታለህ። ጠላት ቅይር ይበል በዚያ ሻካራ ድምፁ አፍጥጣ ሰው ከእንቅልፌ ሲቀሰቅሰኝ ደስ አይለኝም ብላ ተመልሳ ትተኛለች። በሆድህ እቺ ነገር ያቺ ትሆን እንዴ እያልክ ጾመን ወደ ስራ ስትወጣ በር ላይ ለሰርግ ብርህ ጎሎ የተበደርከው ሰውዬ ከቦክሰኛ ልጁ ጋር ይጠብቃል። አፈር ልብላ። ማታ ቤት ስትገባ ካልሲዎች በር ላይ ተከምረው ይጠብቁሃል። እሱን አጥበህ ስትጨርስ ጨው እንደ Dead Sea የበዛበት ሽሮ ወጥ ይቀርብልሃል። ከበላ ብላ ካልበላ አፈር ብላ ትባላለህ። በ9 ወሯም አንድ ጮታም ፈልፍላ ትወልድላለች። በየደቂቃው ዋይ ዋይ ነው። በየሰከንዱ አናትህን ያዞረዋል። በመስኮት አውጥተህ ወርውረው ወርውረው ይልሃል። ሌሊት ይነሳና ይቀውጠዋል። እሷ ምርር ሲላት ላሽ ትለዋለች። ቢቸግርህ ተነስተህ ጡጦ ትሰጠውና ተመልሰህ ተኝተህ እንቅልፍ ሸለብ ሲያደርግ ጡጦን ሻት አድርጎት እንደገና ዋይ ይላል። በቃ ትነቅላለህ። ይህ ሰውዬ ለምን አይተወኝም ግን ትላለህ። ልብ ካለን ይዋጣልን እናገር ምናምን ሁሉ ልትለው ትዳዳለህ። ዘመዶቹ አያልቁም። ዛሬ አባቷ፣ ነገ አጎቷ፣ ከነገ ወዲያ አክስቷ እየመጡ ጠብር ግፍ ብለህ ታስተናግዳለህ። እሱ ሳይበቃቸው ምን ነው ጠቆርሽ፣ ምን ነው ከሳሽ እያሉ ወፍራ ተንቧለል ያከለችውን ሴትዮ ይጨቀጭቋታል። Private life ብሎ ነገር ይናፍቃል። ብቸኝነትህ በአይንህ ሁሌ ይልብሃል። ሌሊት አንተ የልጅህ ዳይፐር ለመቀየር ስትታገል friend ኦችህ ክለብ ሆነው ይደውሉልህና ዘፈን ይጋብዙሃል። ሲኦል ሆነህ ከመንግስተ ሰማይ የሚደውልልህ ያህል ትቀናለህ። ከዚያ ህይወትህን መለስ ብለህ በትካዜ ታስታውሳለህ። ከዚያም ሴትዮዋ ከትዳር በፊት የነበራት ማራኪ ባህሪ የምርጫ ቅስቀሳ መሆኑ ይገባህና ሁሉም ሴቶች ፖለቲከኞች ናቸው ብለህ መፈላሰፍ ትጀምራለህ። ብንን ስትልም በኮረና ምክንያት የዋልክበት ሶፋ ላይ ተኝተህ እንደ ነጋ ይገባሃል። ያሳዝናል። ብቸኝነትህንም የማስመሰል ትዳርንም አልወደድከው። ከሱስህ ለሴቶችና ጋብቻ ያለህ አሉታዊ አመለካከት የጓደኛ ቤተሰብና ፊልም ተጽዕኖ ሳትፋታ ሳትተው ከራስህ ሳትታረቅ ሌላ ሰው ውስጥ ማስገባት እንደሌለብህ ወሰንክ። ተመስገን ኮ ማለቴ ተመስገን አምላኬ አንተ ሳታውቅ ምንም የሆነ የለምና ትላለህ። ውድ የፍቅር ቤተሰቦች፣ ስለ ፍቅርና ትዳር ያላቸው አመለካከት ምንድን ነው? ያላገባችሁ ለምን? ከጋብቻ በፊት ምን ማወቅ እንዳለብን እስቲ description ላይ ያስቀመጥኩትን link ተጭናችሁ አድምጡልኝ። እስቲ like፣ share፣ comment አድርጋችሁ ደስ አሰኙኝ። እያዋዛን እንማማር ይቀጥላል። Subscribe አድርጋችሁ ለሌሎች share የምታደርጉ የፍቅር ቤተሰቦች ምስጋና ከልብ ይድረሳችሁ። ለፍቅር love።